ጨው የአእምሮ ዝግመት ያስከትላል። በጨው ምክንያት ውርጃ ሊፈጸም ይችላል። ይህ ሁሉ የሚሆነው ግን አዮዲን በሌለው ጨው ነው። ታዲያ የሰውን ጤና እየጠበቁ ለምን ቢዝነስ አይሰሩም? እኛም ዛሬ ትርፋማ የሆነ የጨው ቢዝነስ እናስተዋውቃችኋለን። በቀላሉ የሚሰሩት ስራ ነው። ይህ ጨውን iodize የማድረግ ቢዝነስ ነው። በአዮዲን የበለጸገ ጨው ምግብ ያጣፍጣል፣ ጤናን በመጠበቅ ረገድም ትልቅ ሚና አለው። ጨው በተፈጥሮ አዮዲን የለውም። ይህ ደግሞ ከአዮዲን እጥረት ጋር ለሚያያዙ ችግሮች በር ከፋች ነው። ስለዚህ ስራው በቂ መጠን ያለው አዮዲን ከጨው ጋር ማዋሃድ ነው። ጨው የሚገኘው ከባህር ነው። አንዳንዴ ባህር ባይኖርም ጨው ማግኘት ይቻላል። ይህንን ጨው ግን በቀጥታ መመገብ ተገቢ አይደለም። ለጤና ተስማሚ እንዲሆን አዮዲን ሊቀላቀልበት ይገባል። ይህን ለማከናወን ማሽን ያስፈልጋል። የተለያዩ ማሽኖች አሉ። ከ300 ሺህ ብር ጀምሮ ማሽኖቹን ያገኛሉ። የተለያዩ ማሽኖች በተለያየ ዋጋ አማራጭ ቀርበዋል። መለዋወጫና ሌሎች መሰረታዊ ነገሮችም በቀላሉ ያገኛሉ። ማሽኑን ስለሚያገኙበት መንገድ ቆየት ብለን እንመለስበታለን። ጨው በአዮዲን የመቀላቀል ስራ እንዴት ይከናወናል? መጀመሪያ ጨው ያዘጋጁ። ኢትዮጵያ ውስጥ ጨው በስፋት ይገኛል። አፋር ክልል ከፍተኛ የጨው ክምችት ስላለ በዚህ በኩል ችግር የለም። የተዘጋጀውን ጨው ለዚህ ተብሎ በተዘጋጀው ወፍጮ ውስጥ ይጨምራሉ። ወፍጮው ጨውን ከ2 እስከ 3 ሚሊ ሜትር እንዲሆን አድርጎ ይፈጫል። ቀጥሎ የተፈጨውን ጨው ወደ ተዘጋጀለት ቦታ በመውሰድ ማስጣት ነው። በተሰጣበት ቦታ አዮዲን ይረጭበታል። አዮዲኑ እኩል በሆነ መልኩ መድረሱን ማረጋገጥ ያስፈልጋል። ቀጥሎ መሰብሰብ ነው። በመጨረሻም በሚፈለገው ልኬት መጠን እያሸጉ ለገበያ ማቅረብ ነው። ስለ ማሽኖቹ እንመልከት። ማሽኖቹን የሚያገኙበትን ቦታ ወደ በኋላ እንገልጻለን። ሶስት አይነት ማሽኖች አሉ። የመጀመሪያው በሰዓት 62 ኪሎ ጨው ከአዮዲን ጋር ይቀላቅላል። ይህ ማሽን 300 ሺህ ብር ገደማ ዋጋ ወጥቶለታል። ሁለተኛው ማሽን 440 ሺህ ብር ይሸጣል። ይሄኛው ማሽን በሰዓት 250 ኪሎ ጨው ያዘጋጃል። ማሽኑ 280 ኪሎ ክብደት አለው። ሶስተኛው ማሽን 385 ኪሎ ይመዝናል። በሰዓት 6 ኩንታል ጨው ከአዮዲን ጋር ያዋህዳል። ይህንን ማሽን በ680 ሺህ ብር መግዛት ይችላሉ። ማሽኖቹ አዮዲንን በተፈለገው ልክ እኩል ያዳርሳሉ። ማሽኖቹ ከማይዝጉ ብረቶች የተሰሩ ናቸው። ማሽኖቹ የተሰሩበት ብረቶች ምግብ ነክ ነገሮችን ለመስራት ምቹ መሆናቸው የተረጋገጠላቸው ናቸው። እነዚህም ማሽኖች የሚያመርት ድርጅት ሀገር ውስጥ ይገኛል። ድርጅቱ ለማሽኖቹ የ1 ዓመት ዋስትና ይሰጣል። ለማሽኖቹ የሚሆን ሙሉ መለዋወጫም ያቀርባል። ድርጅቱ ባለው ካፒታል መጠን ከላይ ከተገለጹት በተጨማሪ ትንሽም ሆነ ትልቅ ማሽን ለማምረት ዝግጁ ነው። ስለዚህ ያለዎትን ካፒታል ከግምት አስገብተው ድርጅቱን ይዘዙ። የሚኒስትሮች ምክር ቤት በ2003 የምግብ ጨው አዮዲን እንዲኖረው የሚያስገድድ ደንብ አውጥቷል። ደንቡ ማንኛውም ሰው አዮዲን የሌለው ጨው ለሰው ምግብነት አገልግሎት እንዲውል ማዘጋጀት፣ ወደ ሀገር ውስጥ ማስገባት፣ ማከማቸት፣ ማከፋፈል፣ ማጓጓዝ ወይም መሸጥ እንደማይቻል ይደነግጋል። ስለዚህ በዚህ ሕግ መሰረት መስራት ያስፈልጋል። ለሀገሪቱ ምግብ ፍጆታ የሚውለው ጨው በአብዛኛው የሚመረተው በአፋር ክልል ነው። የሀገሪቱ ወርሃዊ የጨው ፍጆታ 360 ሺህ ኩንታል ነው። ከዚህ ውስጥ 310 ሺህ ኩንታል የሚሆነው በአፍዴራ በባህላዊ መንገድ ይመረታል። በጨው ነጋዴዎች አማካኝነት ለማዕከላዊ ገበያ ብሎም በመላው ሀገሪቱ ይከፋፈላል። ጨው ለሰው ልጆች ጤና አስፈላጊ የሆነውን አዮዲን የተሰኘው ንጥረ ነገር ሊኖረው ይገባል። በመሆኑም ለምግብነት የሚውለው ጨው ከአዮዲን ጋር እንዲደባለቅ ይደረጋል። አዮዲን ለሕፃናት አእምሮ እድገት ወሳኝ ነው። የአዮዲን እጥረት የአእምሮ ዝግመት፣ የእንቅርት በሽታና ውርጃ እንደሚያስከትል የሕክምና ባለሙያዎች ይናገራሉ። ምግብ ሳይበላሽ ለረጅም ጊዜ ተጠብቆ እንዲቆይ በማድረግ ጨው ተመራጭ ነው። በመግቢያችን ላይ በጨረፍታ እንዳነሳነው ለምግብነት የሚውል ጨው አዮዲን ሊኖረው ይገባል። አለበለዚያ ከአንገት እጢዎች thyroid gland የተባለው በማበጥ ወደ እንቅርት ይለወጣል። በአዮዲን እጥረት በሚከሰት የጤና መቃወስ ሳቢያ በእርግዝና ወቅት 50 ሺህ ያህል ሰዎች ሕይወታቸውን ያልፋል። በኢትዮጵያ ደጋማ አካባቢዎች የአዮዲንና አንዳንድ ጠቃሚ ማዕድናት እጥረት አለ። ስለዚህ ይህን ስራ ቢሰሩ ውጤታማ ይሆኑበታል። ትርፋማ በመሆኑም ጥሩ ገቢ ያገኙበታል። የሰዎችንም ጤና ይጠብቁበታል። ስራውን ከመጀመሩ በፊት ግን ፍቃድ ማውጣት ያስፈልጋል። ለጤና ተስማሚ ጨው መሆኑም ለማረጋገጥ ከደረጃዎች መዳቢ ማረጋገጫ ማውጣት ተገቢ ነው። ስራውን ሲጀምሩ ጨው የሚያገኙበትን መንገድ ማመቻቸትም ተገቢ ነው። ጨው ለማግኘት ሁለት አማራጭ አሉት። አንደኛው መሀል ሀገር ድረስ ጨው ከሚያስመጡ ድርጅቶች መግዛት ነው። ሁለተኛው ደግሞ አፍዴራ አካባቢ ካሉ ጨው አምራቾች ጋር መስራት ነው። በዚህ መልኩ ስራውን ከጀመሩ ትርፋማ ይሆናሉ። ማሽኖቹን በተመለከተ ባለዎት ካፒታል መጠን መርጠው ይግዙ። የድርጅቱን አድራሻ በሀሳብ መስጫው ላይ ያገኛሉ። በዛውም ሀሳቦን ያካፍሉን። ድርጅቱ ግብአቶችን የሚያገኙበትን መንገድ ያመቻቻል፣ ስልጠናም ይሰጣል። ማሽኑን በመግጠምም ድጋፍ ያደርጋል። ስለዚህ ሀሳብ መስጫው ላይ ባለው ስልክ ደውለው ድርጅቱን ያገኙ። ጨውን በሱቆች ማከፋፈል ይችላሉ። ጨውን ማስተዋወቅ እንዳይረሱ። ከቻሉ በቲቪና በሬዲዮ ያስተዋውቁ። በአጭር ጊዜ ትርፋማ ይሆኑበታል። የጨውን ስራ ወደዱት? ካልወደዱት ሌሎች የስራ ሀሳቦች አሉ። ሌላ ቢዝነስ ከፈለጉ ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦችን ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትንም subscribe ያድርጉ። የደወል ምልክቷንም ይጫኑ። ቸር እንሰንብት።